እውነት ለመናገር መጀመሪያ ላይ አረብ ሀገር ልሄድ ነው ስትለኝ በሀሳቡ አልተስማማውም ነበር።
አንድ ዘላለም ነጋ የተባለን ሰው ማህበራዊ ሚዲያ ላይ ተዋወቀች። ህይወቷም ለዘላለም ተለወጠ።
አንቺ ይህን ሁሉ ውበት ደብቀሽ ለብቻሽ እስከ ዛሬ።
ለቤተሰቦቼ የምልከውን ገንዘብ እርግፍ አድርጌ ትቼ ለእሱ እንድልክለት ተስማማን። ለሰርጋችን 4 ወር ሲቀረን ወደ ኢትዮጵያ ለመምጣት ትኬት ቆረጥኩኝ። ተደጋጋሚም ስልኩ ላይ ሞከርኩኝ፣ ስልኩ አይነሳም። የኔ ህልም የሱ፣ የሱ ህልም የኔ ብዬ መኖር ስጀምር እንዴት መጥቶ ህልምህን አጨልሞት ይሄዳል?
ትዳር መመስረት፣ መውለድ መክበድ የሰው ልጅ መሰረታዊ ፍላጎት ነው። ወደ ትዳር የሚያመጣው መንገድ ደግሞ የፍቅር አጋርን ከመምረጥ ይጀምራል። በህይወት መልካምና መጥፎ ጊዜያትን ተሰባጥረው እንደመገኘታቸው ሲከፋ አለው የሚል፣ ደስታ ሲመጣ ደግሞ አብሮ የሚፈነጥዝ የኔ የሚሉት አጋር ከማግኘት በላይ ምን ደስ የሚል ነገር አለ?
ሮዛን ሳውቃት ጀምሮ ልጅ መውለድ በጣም ትፈልግ ነበረ። ግን ደግሞ ያው የስራ ጉዳይ ወደዚህ ወደዛ እያደረጋት እድሉን ባታገኝም የሆነ ቀን ላይ ሀሳቧ ተሳክቶላት ወልዳ ትዳር ይዛ የምትፈልገውን ነገር ማሳካት ትፈልግ ነበር። ያው ይህንን ለማድረግ ደግሞ አንዱ አማራጭ ወደ አረብ ሀገር መሄድ ነበረ። እዛ ሰርታ በአጭር ጊዜ ውስጥ ገንዘብ ሰብስባ መታ ህልሟን እዚህ ሀገር ውስጥ ማሳካት ትፈልግ ነበር። ምንም እንኳን ውጭ ሀገር ብትሆንም በስልክ በየቀኑ እንገናኝ ነበር።
ተንቀሳቃሽ ስልክ የሁላችንንም ህይወት እያቀለለ መጥቷል። በስልክ ወዳጃችንን ማግኘት፣ ቤተሰብን ማናገር፣ የስራ ጉዳይ መፈጸም እንዳለ ሁሉ የፍቅር ግንኙነቶች ይጸነሳሉ፣ ይወለዳሉ፣ ያድጋሉ። ሮዛም የፍቅር ህይወቷን ለማቃናት ብትሞክርም ነገሮች እንዳሰበችው አልተሳካላትም። የ26 ዓመቷ ሮዛ መሐመድ ደሴ ውስጥ ተወልዳ አደገች። በትምህርቷም ከ9ኛ ክፍል ባታልፍም ያገኘቻቸውን ስራዎች እዚህም እዛም በመስራት ቤት ውስጥ ያሉትን እናትና ሁለት ወንድሞቿን ለመርዳት መጣጣሩን አላቆመችም። ከዛ ባለፈ የፍቅር ግንኙነት የሚሉት ጉዳይ መቼም አሳስቧት አያውቅም። የቤተሰቧ ትልቅ ልጅ እንደመሆኗ የእሷ ዋና ዓላማ ለቤተሰቦቿ የተሻለ ህይወትን መስጠት ብቻ ነበር። 20ዎቹን አለፍ እንዳለች አረብ ሀገር ሄዶ የመስራት እድል አጋጠማት። ለሮዛ ይሄ መልካም አጋጣሚ ነበረ።
እውነት ለመናገር መጀመሪያ ላይ አረብ ሀገር ልሄድ ነው ስትለኝ በሀሳቡ አልተስማማውም ነበር። ምክንያቱም እዚሁ ሀገሯ ላይ ሆና ከቤተሰቦቿ ሳትርቅ መርዳት እንደምትችል አምናለሁ። ግን ደግሞ እዛ ብትሄድ ከዚህ የተሻለ ገንዘብ መስራት እንደምትችልም ነገረች። ከዛ በአጭር ጊዜ ውስጥ ገንዘብ ሰብሰብ አድርጋ መታ እዚህ የምትፈልገውን ነገር ማድረግ እንደምትችል ስትነግረኝ ይሆናል አይደለ አሳመነችኝ፣ በትንሹም ቢሆን ማለት ነው።
ሮዛ በአረብ ሀገር 10 ዓመታትን ካሳለፈች በኋላ ደህና ጥሪት ማካበት ጀመረች። ቤተሰቦቿ አሁን የተደላደለ ኑሮ መምራት ጀምረዋል። ነገር ግን ሮዛ አዲስ ሀሳብ ያስጨንቃት ጀመረ። እድሜዋ 26 ውስጥ ሲገባ ልጅ የመውለድ፣ ትዳር የመመስረት ፍላጎቷ እየጨመረ ነው።
እኔ ብቸኛ ነኝ፣ ነገን ደስተኛ ነኝ። ምናልባት ፈጣሪ ለእኔ አስደሳች የፍቅር ታሪክ እየጻፈልኝ ይሆናል። የማነሽ አበባ እባክሽ። የኔ አሳ። እሺ፣ እንዴት አባሽ ነው የምታምሪው እባክሽ። ኧረ ከንፈር።
በዚህ ወቅት አንድ ዘላለም ነጋ የተባለን ሰው ማህበራዊ ሚዲያ ላይ ተዋወቀች። ህይወቷም ከዛ ቅጽበት ጀምሮ ለዘላለም ተለወጠ።
የተለያየ platform እጠቀማለሁ። በጣም ብዙ ሰው follow ስለማደርግ በስራዬ መሀል እየገባው ግማሹ ሲስቅ፣ ሌላው ደግሞ ሲያዝን እያየሁ እዝናናለሁ። ብዙ ሰው አላወራም፣ ማለቴ ከማውቃቸው ሁለቱ የሰፈሮች ልጆች ውጭ። ከእነሱ ጋርም ሀገር እንዴት ሆነ፣ ቀየው ሰላም ነው ወይ ከሚለው ወሬ ውጭ ያን ያህል የዘለለ ወሬ የለንም። ከዕለታት አንድ ቀን ኦንላይን ሳለው አንድ ሰው ተዋወቅኩኝ። ዘላለም ይባላል። በቃ ከዘላለም ጋር የተለያዩ ወሬዎችን ማውራት ጀመርን። ሀገሬ ስትናፍቀኝ አንድ የሚያስታውሰኝ ሰው አገኘሁ። በጣም ተደሰትኩኝ።
ተንቀሳቃሽ ስልክ በአጭር ጊዜ ውልደቱ የሁሉም ሕይወት ውስጥ ገብቷል።
ዘላለምን ከተዋወቅኩ ጀምሮ ሌሎች ሰዎችን ማውራት ትቻለሁ። ታዲያ ዘሌን ይህ የሚያስደስተው ከሆነ ለምን ብዬ አስከፋዋለሁ? ከዘላለም ጋር ይበልጥ ተቀራረብን። እድሜ እየሄደ እንደሆነ ስነግረው ታዲያ ምን ችግር አለ፣ ትንሽ ሰራ ሰራ አድርገሽ ነይና እዚሁ አግብተሽ ትዳር መስርተሽ መኖር ትችያለሽ አለኝ። እኔም በሀሳቡ ተስማማሁ።
ሮዚ የእድሜዋ ነገር ልክ እንደ ሁላችንም ሴቶች በጣም ነው የሚያሳስባት እና ደግሞ ሀሳቧን ለማሳካት እያንዳንዱን አጋጣሚ በተቻላት ፍጥነት ትጠቀምበታለች። ያው የትዳርና የፍቅር ግንኙነት ላይም ቢሆን ማለት ነው።
ወይ እስቲ ቁሚ እስቲ አንዴ ቁሚ፣ ተነሽ ተነሽ ተነሽ፣ ጠጋ በይ ጠጋ፣ ትንሽ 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 ትንሽ፣ አሁን ትንሽ ጠጋ ጠጋ፣ ትንሽ፣ የምሬን ነው። እዚህ ተሽከርካሪ ቤት ይሄኔ ነው አይደል? አሁን እስከ ዛሬ የት ደብቀሽ ነው? የምር ስለ ውበቷ ሳደንቅ ቀኑ መሽቶ ይነጋል፣ ሌሊት ወፎች ሲንጫጩ ታዝበውኝ ይሆናል። አንጫጫሽኝ፣ የምር የምር ነው አንጫጫሽኝ ማለት ነው። እንዴ አንቺ ይህን ሁሉ ውበት ደብቀሽ ለብቻሽ እስከ ዛሬ። ነይ ቀፊኝ፣ ነይ ቀፊኝ።
ትዳር መመስረት የሚለውን ሀሳብ ላልተወሰነ ጊዜ ትቼዋለሁ። የሀገሬን ሰው አግብቼ ከእሱ ጋር መኖር ብፈልግም እድሉን ስላላገኘው ግን ላልተወሰነ ጊዜ ትቼዋለሁ። ታዲያ ዘላለም ከመጣ ወዲህ ግን እንደ አዲስ ማሰብ ጀመርኩኝ። ከዘላለም ጋር በጣም እናወራለን። ዘላለምን ድምፁን ሳልሰማው ካደርኩ በቃ ይረብሸኛል።
አዎ፣ ተስፋ የሁሉም ነገሮች መነሻ ነው። ዛሬም ብንኖረውም ነገን ለማየት እንመኛለን። ሰው ነንና ሁላችንም አርቀን ባናስብም ነገ የሚያመጣውን ለማየት ግን ከልባችን እንሻለን። ተስፋ የሚያስቆርጠንን እንደምንጠላው ሁሉ ተስፋ የሚሰጠንን ሰው ደግሞ ትልቅ ቦታ እንሰጠዋለን። የፍቅር አጋር ብለን ደግሞ የምናስበው ከሆነ በልባችን ውስጥ ፍሬውን እንዲያፈራ የምንመኘው የመውደድን ዘር እንደሚተክልብን የማድረግ ኃይል እንዳለው ሳይታለም የተፈታ ሀቅ ነው።
ህይወቴን ከሀገሬ ውጪ ለመኖር አስቤ አላውቅም ነበር። ይህን ያህልም እቆያለሁ ብዬ አላሰብኩም። ግን በቃ ሳላስበው ብዙ ቆየሁኝ። የምወደውን ሰው በምወደው ማህበራዊ ድረገጽ ሳገኘው ደግሞ እንደ አዲስ ተስፋ ተሰማኝ። በቃ ከዘላለም ጋር ተጋብተን ልጆች ወልደን እየተሳሰብን በፍቅር መኖር ደስ አይልም? ታዲያ ከዚህ በላይ ምን ደስ የሚል ነገር አለ?
አይ አንድ ቤት ውስጥ የተለያየ ሃይማኖት ሆነን አንቺም በሃይማኖትሽ እኔም በሃይማኖቴ ማበለጠ ፍቅር ወልደን ከብደን
ትዳር መመስረት ልጆች መውለድ ብፈልግም ለዘላለም ግን አፍ አውጥቼ አልነገርኩትም። ታዲያ ዘላለም ያንን ቀን ስለ ትዳር ሲያወራ ስሰማ በቃ ከኔ ጋር ትዳር መስርቶ መኖር እንደሚፈልግ ገባኝና በጣም ተደሰትኩኝ።
አዎ ነገ ጠዋት በጠዋት አዎ፣ 9 ሰዓት ምናምን ነው እንትን የምለው። አንቺም እኮ ደከመሽ፣ ጠዋት ነው የምትነሺው አይደል? እሺ፣ ቻው። እወድሻለሁ። ቻው።
ማታ ማታ ረዘም ላለ ሰዓት እናወራለን። በአንድ ወቅት ላይ ዘላለም በጊዜ መተኛት እንዳለበትና ጠዋት ደግሞ በጠዋት ተነስቶ ወደ ስራ መሄድ እንዳለበት ሲነግረኝ አንድ ሀሳብ ወደ ውስጥ ይመጣልኝ። ምናልባትም እኮ የተወሰነ ገንዘብ ብልክለት የኮንትራት ታክሲ ይዞ ወደ ስራው መሄድ ይችላል የሚል ሀሳብ መጣልኝ።
እኔ የላክሽልኝን ራሱ ተጠቅሜው መች ተጠቀምኩት? የላክሽልኝን እኔ እንደዚህ የሚሉት ተልካሻ ወንዶች ያስጠሉኛል እያልኩሽ ጭራሽ ሌላ ነገር ልላክልትኛለሽ።
በአሁኑ ዘመን ቴክኖሎጂ ድንበሮችን በጣጥሶ ዓለምን አንድ አድርጎታል።
ከአንዱ የዓለም ጥግ ወደ ሌላው በብርሃን ፍጥነት የድምፅና ምስል መረጃዎችን መላላክ የሰዎችንም የፍቅር ሕይወት ቀለል አድርጓል። ድስት ግጣሙን አያጣም እንዲሉ እኛም ግጣማችንን በዓለም ዙሪያ እናገኝ ዘንድ ቴክኖሎጂ ትልቅ ውለታ ውሎልናል። ዘላለም ነጋም ይህ ውለታ ካለባቸው ሰዎች ውስጥ መሆኑ እርግጥ ነው። ሮዛም የፍቅር ዓለምን ለመቀላቀልና የትዳር አጋሯን ለማግኘት ከጫፍ የደረሰች ይመስላል። የእሷን ጉጉትና ፍላጎትም እየነገረችን ነበረ። በድንገት ግን አንድ ዱብዳ ተከሰተ።
ለመሰለህ ስራ ነው ይሄ።
እንዳይቆጭ በኋላ
16 ሰዓት ነው የምቆየው። እለፋለሁ፣ ጉሮሬ ይደክማል፣ አይምሮዬ ይዝላል፣ ሰውነቴ ይደክማል። የለፋሁበትን ውጤት ደግሞ አገኛለሁ። ገባ?
የአረብ ሀገር ኑሮ እንደሰለቸኝና ወደ ሀገሬ ተመልሼ መኖር እንደምፈልግ ስነግረው ዘላለም በጣም ተደሰተ። ግን ከዛ በፊት እዚህ ለመኖር የሚያስችለን ገንዘብ ማምጣት እንዳለብኝ ነገረኝ። እኔ ግን ከቤተሰቦቼ የምልከው ገንዘብ የተረፈ እጄ ላይ ምንም ገንዘብ እንደሌለ ነገርኩት። ዘላለምን በጣም ተናደደ። እሱ ኃላፊነቱን እየተወጣ እንደሆነና እኔ ምንም ኃላፊነት እንደማይሰማኝ ተናገረኝ። በዚህ ተጨቃጨቅን እና ለአንድ ሁለት ቀን ስልክ ማውራት አቁመናል።
ሮዝዬ ከዘላለም ጋር የፍቅር ግንኙነት እንደጀመረች ነግራኝ ነበረ እና ደግሞ ስለ ጸባዩ፣ ስለ ጥሩነቱ፣ ስለ ቁም ነገረኝነቱ ስትነግረኝ በጣም ነው ደስ ያለኝ። ምክንያቱም በባህሪ በጣም ነው የሚግባቡት። እና ደግሞ እዚህ ጋር የምነግርህ ነገር ይሄ ለቤተሰቦችሽ የምትልኪውን ነገር ቀንሽና ለትዳራችን መመስረቻ ይሆነን ማለቱ ያን ያህል ክፋቱ አልታየኝም። ስህተት ነው ብዬም አላስብም።
ሮዛ ከፍቅረኛዋ ዘላለም ጋር ያጋጠማት ችግር ለአንድ ሁለት ቀናት እየረበሻት ከቆየ በኋላ በመጨረሻም ደወለችና ታረቀችው።
ከዛ በኋላ በሀሳቡ ተስማማሁ። ለቤተሰቦቼ የምልከውን ገንዘብ እርግፍ አድርጌ ትቼ ለእሱ እንድልክለት ተስማማን። ከዛም በላኩት ገንዘብ ላይ ተጨማሪ ገንዘብ ጨምሮ ቤት እንደገዛ ሲነግረኝ እጅግ በጣም ተደሰትኩኝ። የእሱ ፕሮጀክት ሲሳካ ደግሞ ለመኖሪያችን የሚሆን አነስ ያለች ሱቅ እንደሚከፍት ነግሮኛል። ትልቅ ሰርግም እንደማያስፈልግ አስረግጦ ነግሮኛል። አነስ ያለች ፕሮግራም ለማዘጋጀት የተወሰነ ገንዘብ ልኬለታል እና ሁሉንም እንዳስተካከለ ደውሎ ነግሮኛል።
No, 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 አንቺ ምንም እገዛ አያስፈልግም። አሁን ለጊዜው እኔ ሁሉንም በቃ መቆጣጠር እችላለሁ። አንድ ላይ አደርገዋለሁ። ችግር የለም። ታዲያ መጽሐፍ ለምን ይነበባል? ሀብታም የመሆን ጥበብ የሚል።
ሮዛ ወደ ሀገሯ ለመመለስና ትዳር ለመመስረት ወጥናለች። እቅዷ ግን እንዳይሆን ሆኖ ፈራረሰ። ሮዛ በዚህ ወቅት ያልጠበቀችው መከራ ወረደባት።
ለሰርጋችን 4 ወር ሲቀረን ወደ ኢትዮጵያ ለመምጣት ትኬት ቆረጥኩኝ። አስታውሳለሁ፣ ቀኑ እሑድ ቀን ነበር። ከዛም በጠዋት ተነስቼ ሻንጣዎቼን ማስተካከል ጀመርኩኝ። እናም ዘላለም ካዘዘኝ አንድ የረሳሁት ዕቃ ነበረ። ከዛ በ Messenger ደወልኩ፣ ኦንላይን አልነበረም። ተደጋጋሚም ስልኩ ላይ ሞከርኩኝ፣ ስልኩ አይነሳም። ተስፋ አልቆረጥኩም። ወላሂ እንደዚህ ያደርጋል ብዬ አላሰብኩም ነበር።
እናንተ ልታስለቅሷት ነው እንደዚህ ድረስ ይዘናት የመጣ ነው።
አንዳንዴ ለብቻ መኖር እንዴት አሪፍ ነው። ሰው እንዴት ባላሰብከው ባልጠበቅከው መልኩ መጥቶ የራስህን ህልም ልትኖር ስትፈልግ እንዴት የራሱን ህልም አምጥቶብህ የኔ ህልም የሱ፣ የሱ ህልም የኔ ብዬ መኖር ስጀምር እንዴት መጥቶ ህልምህን አጨልሞት ይሄዳል። ትንሽም ብትሆን የራሴ ምላት ህልም ነበረች። ዘላለም በህይወቴ መጥቶ ህልሜን አሰፋው። ያልወለድኩትን ልጄን አቅፌ ሳምኩት። ያ ሁሉ ህልምስ፣ ቤታችንስ፣ ህይወትስ፣ እድሜስ፣ ገንዘብስ? በፌስቡክ ላገኘው ሞከርኩኝ፣ ግን block አድርጎኛል ወይም delete አድርጎታል መሰለኝ፣ ላገኘው አልቻልኩም።
ደግሞ እኮ የሚገርም ልጁ እስከ መጨረሻ ቀን ድረስ ምንም አይነት ምልክት አያሳይም ነበረ። ብር ልላክልህ ትለው ነበረ፣ እቃዎች ልላክልህ ትለው ነበር፣ ጫማ፣ ልብስ ምናምን ልላክልህ ትለው ነበረ። አልፈልግም ነበር ሚላት እስከ መጨረሻ ቀን ነው የምልህ። እና እኔ ሮዚ በምን አይነት መንገድ ለእሱ ያንን ሁሉ ገንዘብ እንዳስገባች አሁንም ድረስ ሊገባኝ አልቻለም።
ምን አይነት ባህሪ ኖሮት እንዴት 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 አታሏት እንደሆነም እኔ ሊገባኝ አልቻለም።
ድሃ በህልሙ ቅቤ ባይጠጣ ኖሮ የምትል አባባላችንን እዚች ጋር ብንጠቀማት መልካም የሚሆን ይመስለኛል። ሮዛ በጊዜው ምን አይነት የደስታ ባህር ውስጥ ገብታ እንደሰጠመች ከንግግሯና ከስሜቷ ለመረዳት አይከብደንም። እጅግ የሚያሳዝነው ዘላለም ሮዛ እንዳታለላት ሁሉ የሰዎችን ልብ በመስበር እንደዚህ አይነት ስሜትን ካጨሩባቸው በኋላ ደካማ ጎናቸውን ተጠቅመው ፍላጎታቸውን ብቻ አሳክተው ሜዳ ላይ ጥሎ የሚሄዱ የሁለቱም ጾታ አባላቶች እጅግ በጣም ብዙ ናቸው።
ሁሉንም social media ዎቹን ዘግቷል። ለማግኘት ብሞክርም አልቻልኩም። አንዳንዴ ህልም ይመስለኛል። እንዴት የሰው ልጅ እንደዚህ ያደርጋል? በአላህ ወላሂ ህልም ህልም እየመሰለኝ ነው።
ዘላለም ከሐሰተኛ ስሙና ማንነቱ በስተቀር ለሮዛ ሌላ ምንም ማንነቱን አልተወላትም።
የምልክለትን account ተጠቅሜ ለማግኘት ሞከርኩኝ፣ ግን ባንክም ብሄድ account ኡ እንደተዘጋ ነገሩ፣ ስልኩም እንደተቋረጠ ሰማሁ። ከራሴ በላይ አመንኩት። አባቴን ካድኩት። የፌስቡክ ስሜ ማን እንደሆነ ታውቃለህ? ሮዛ የዘላለም ምርኮኛ። የእሱም እንደዛው ዘላለም የሮዛ ምርኮኛ ነበር። አይ ሞኝት፣ የምር አምኜው ነበር እኮ ወላሂ አምኜዋለሁ። ዘፈን ይዘፍንልኛል፣ መጽሐፍ ያነብልኛል፣ ያስቀኛል። የቀልዱን ነገር ተው፣ ሁሌ ሲከፋኝ ከማዳም ጋር እንኳን ስጣል ወዲያው ነው የሚያስረሳኝ። አይ ዘላለም ብቻ ምን አለፋ ከራሴ በላይ አምኜው ነበር።
ሮዛን ያጋጠማት ተንኮል በዓለም ዙሪያ የተለመደ ተግባር ነው። የፍቅር ማጭበርበር ወይም romance scams ተብሎ የሚታወቀው ይህ ሽወዳ ከ1960ዎቹ ጀምሮ እንደነበረ የታሪክ ምሁራን ይገልጻል።
ደግሞ እኮ ብታያት በጣም ነው የምታሳዝነው። ልፋቷ፣ ድካሟ፣ ጥረቷ፣ እያንዳንዱ ነገር በጣም ነው የምታሳዝነው። እውነት ለመናገር እኔ በቅርበት ስለማውቃት ብቻ አይደለም፣ አንተ ራሱ ለትንሽ ደቂቃ አብራ ቁጭ ብለህ ብታወራት እያንዳንዱ ነገሯ ያሳዝንሃል። በጣም ነው የምታሳዝነው። እውነት በጣም ነው የምታሳዝነኝ። ይሄ እንዴት ነው እኛ እዛ ሀገር ሄደን ስንለፋ ምን ስንል ምን ስንል ያን ያህል ድካሙ ላይታያችሁ ይችላል። ግን ደግሞ እውነቴን ነው፣ ቅድምም ብዬሃለሁ አይደለ? ደም ነው ላብ ነው። በጣም ነው የምታሳዝነው ሮዛ፣ በጣም ነው የምታሳዝነው።
ወደ እኛ ሀገር ከቅርብ ጊዜ ወዲህ ድንበር ተሻግሮ በመምጣት ብዙዎችን ሰለባ እያደረገ ይገኛል። የፍቅር ማጭበርበርን የሚተገብሩ ሸዋጆች ኢላማቸውን ለማጥመድ ብዙ ማር የተቀቡ መርዛማ ውሸቶችንና ሌሎች ማታለያዎችን ይጠቀማሉ። እንደሚወዱ ማስመሰል፣ የሚያልሙትን በመረዳት እሱኑ ከፍ አድርገው በመንገር የህልሞች ተጋሪ ማስመሰልና ጉድለትን መሙላት የሚመስሉ ሀሳቦችን አብዝቶ ይናገራል። የሚያወሩትም ለወራት ወይም ለዓመታት ሊሆን ይችላል። የሚፈልጉትን እስኪያገኙ ድረስ በፍጹም ትዕግስት ይጠብቃሉ። በአካል ላለመገናኘት የሚያጠምዱት ራቅ ያሉ ሰዎችን ነው። በብዛት የተለያዩ ድረገጾችን ወይም በጽሁፍ በስልክ ማውራትን ይመርጣሉ።
አሁን ተስፋ ቆርጫለሁ። አሁን እዚህ ሀገር መኖር አልችልም። ለዘመናት እየለፋ ያጠራቀምኩት ገንዘብ የለም፣ ምንም የለኝ። ተስፋዬ፣ ገንዘቤ፣ ጉልበቴ፣ ሁሉ ነገሬ ሁሉ ነገሬ ተቧጧል። አሁን አረብ ሀገር ተመልሼ እሄዳለሁ። እንደ አዲስ የሚከፈለኝን ገንዘብ እንደ አዲስ አጠራቅሜ ህይወት የምኖር ጀምራለሁ።
በዛ ላይ አስበዋል። ከዚህ ሁሉ ነገር በኋላ ተመልሳ ወደዛ ነው የምትሄደው። እኔ አውቀዋለሁ፣ ነበርኩበት። እያንዳንዱን ነገር አውቀዋለሁ። እያንዳንዱን የሴቶቹን ስቃይ ሁሉንም ነገር አውቀዋለሁ። ስለደረሰብኝ እንዲህ ነው እንደዛ ነው ብዬ የምሸፋፍነው ነገር የለም። ሁሉንም ነገር ከዜሮ ነው የምትጀምረው። የእኔ ነው የምትለው ነገር አይኖርም። ገንዘቧን፣ ሞራሏን፣ ሁሉ ነገሯን ነው የምታጣው። በህይወት መመለስ ራሱ በጣም ትልቅ ነገር ነው። እናንተ እሱ አይታያችሁ።
ከዚህ በኋላ የፍቅር ህይወት መጀመር አልችልም። እንዴት ብዬ ሰው አምናለሁ? በአላህ አልችልም። እንደዛ እንዳይሆን ደግሞ ህይወቴ እድሜ ያሳስበኛል።
በ2024 ዓ.ም. ላይ ብቻ በዓለም ዙሪያ የፍቅር ማጭበርበር ሸዋጆች 3.8 ቢሊዮን ዶላር ያህል ከሰለባዎቻቸው ለመውሰድ ችለዋል። የሚጠቀሙትም ዘዴ እጅግ ቀላልና ግልጽ ነው። በተለይ ያላገቡ ሴቶች ላይ ጫና የሚያሳድር ማህበረሰብ ያለበት እንደ ኢትዮጵያ ያለ ሀገር ውስጥ እጅግ ውጤታማ ሆኗል።
ቆይ ግን እንዴት ሁሉም ሰው አንድ አይነት ይሆናል? አንድ እንኳን የተሻለ ሰው አይኖርም? አንድ የሆነ ለምሳሌ የሚሆን አንድ ሰው ይጠፋል። አይተህ ከሆነ ሁሉም ሰው የሚሸወደው በተመሳሳይ ነገር ነው። ሁሉም አረብ ሀገር ያሉ ሴቶች የሚሸወዱት በወንዶች ማታለያ፣ በወንዶች ማጭበርበሪያ ነው።
በስራ ተጠምደው ከማህበራዊ ህይወት ራቅ ያሉ ሰለባዎችን ሲያገኙ የተለያዩ ስልቶችን በመጠቀም ልባቸው ውስጥ ይገባሉ። ከነሱ ያገኙትንም እምነት ወደ ገንዘብ ለመቀየር ብዙም ጊዜ አይወስድባቸውም።
ቆይ አንተን አንድ ጥያቄ ልጠይቅህ። አንድ ወንድ ልጅ እዚህ ሀገሩ ላይ ተቀምጦ አረብ ሀገር ሄዳ ቤት አጽድታ ምግብ ሰርታ ህፃኑን አዛውንቱን ተንከባክባ አንዳንዴ ደግሞ እንስሳ አጥባ ጠብቃ በምታመጣው ገንዘብ ይሄን ላኪልኝ፣ ያንን አድርጊልኝ፣ ይሄንን እንትን በይልኝ ምናምን ማለት ወንድነት ነው? እንደዛ ነው የምታስበው አንተ? ሲቀጥል ደግሞ ነጭ ቲሸርት፣ እንትን ቲሸርት፣ እንትን ጫማ፣ brand ጫማ እያላችሁ እያማረጣችሁ እየላካችሁ የምትበሉት ብር ብር ነው? ይሄ የእናንተ እውነት ነው? ከየት ያመጣችሁት ባህል ነው? ይሄ ወንድነት ነው? ኢትዮጵያዊነት ነው? እውነት አንተ የምታስበውን ማወቅ እፈልጋለሁ። ይሄ ወንድነት ነው ወይ? እውነት ለመናገር የምታደርጉት ነገር fair አይደለም። እሺ፣ ላቧን ደሟን ነው ጠብ አድርጋ ለእናንተ የምትልከው። ይሄ ሰውነት አይደለም፣ ኢትዮጵያዊነት አይደለም። እሺ፣ ባህላችንም አይደለም። እኔ እናንተ ከየት እንዳመጣችሁት አይደለም። ደግሜ ልንገርህ፣ የምታደርጉት ነገር fair አይደለም።
ግን ስንት ሴት ነው እንደዚህ የምታደርገው?
እንዴ?
አንድ አይበቃም?
አንተ
እኔ እንኳን ካወቅኩ ጀምሮ ስንት ሴት ነው እንደዚህ?
የሞክር እድሉን አንተ ለምን ጣልቃ ትገባለህ?
ንገርልኝ፣ ስማ።
ስልክ ብትቀይር በሴት ገንዘብ፣ ሸሚዝ ብትቀይር በሴት ገንዘብ።
የሞክር።
መቼ ነው አንተ የራስን ኑሮ መኖር የምትጀምር?
አጭበርባሪዎች ይህ ተንኮላቸው እንዳይታወቅና እንዳይከሽፍባቸው ሲሉ ፍጹም ምስጢራዊነትን ያበረታታሉ። የሰው ልጅ ማህበራዊነትን የሚሻ ፍጡር እንደመሆኑ ከእንደዚህ አይነት ሽወዳ ራስን ለመከላከል ያለው ፍቱን መንገድ እንግዲህ አይነት ጥያቄዎች ሲቀርቡልን ጓደኛ ወይም ወዳጃችንን ማማከር ግድ ይለናል።
እኔ አሁንም ቢሆን መልእክት ማስተላለፍ የምፈልገው ውጭ ሀገር ላላችሁ እህቶቼ ነው። እባካችሁ ይበቃል። ሁሉም ነገር እዚህ ስትደርሱ ይሆናል። በቃ ጉጉታችን ማግባት መውለድ ነው አይደለ? ሁሉም ነገር በቃ እዚህ ስትመጡ ይደርሳል። እንዴት ነው እዛ ቁጭ ብለን እዚህ ሀገር ያለን ወንድ መቆጣጠር የምንችለው? አውቃለሁ እኮ ይገባኛል። ፍቅር ይገባቸዋል፣ እንክብካቤ ይገባቸዋል። ግን ደግሞ ሁሉም ነገር እዚህ ስትደርሱ ይሻላል። ሁሉንም ነገር እዚህ በአካል ካለ ሰው ጋር አጠገብ ላጠገብ ቁጭ ብላችሁ ፍቅርን share አድርጋችሁ እያንዳንዱን ነገር ተነጋግራችሁ ተግባብታችሁ ቢሆን ይሻላል። በቃ ሁሉም ነገር በጊዜው ቢደርስ ይሻላል። እዚሁ ሀገራችሁ ላይ ቢሆን ይሻላል።
እናንተስ የምታጋሩን ሌሎችን ከሽወዳ የሚታደግ የተሸወዳችሁትን፣ የሰማችሁትን፣ ያያችሁትን ልታጋሩን ትችላላችሁ። እኛም ክሽን አድርገን ይዘን እንመጣለን። ልብ አድርጉ፣ ሁሉም ተሸውዷል። ማምለጫው መንገድ አንድ ነው። ጥንቃቄ ይጠብቃል።